ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? በአዲስ እና አነጋጋሪ በሆነ መረጃ ዳግም ተገናኝተናል። ውድ ቤተሰቦቻችን፣ ጉዳዩ እንግዲህ አሜሪካንና ትራምፕን የተመለከተ ነው። ትራምፕ ጮቤ ሲረግጡ ውለዋል። በትላንትናው ዕለት ዶናልድ ትራምፕ እንግዲህ እንደ ፕሬዚዳንትነት በነበራቸው ስልጣን በፈጸሟቸው ይፋዊ ድርጊቶችና ክሶች በወንጀል ያለመከሰስ መብት ከለላ አላቸው ሲል ተበይኗል። ይሄ በርካታ ዓለም ሲጠብቀው የነበረው ውሳኔ ነውና በጣም በውሳኔው በርካቶች ተደናግጠዋል። ለአሜሪካ ይሄ ጥቁር ቀን ነው ሲባል ነው የተነገረው ማለት ነው። ይህ እንግዲህ እኛን አይመለከተንም የምትሉ ቤተሰቦቻችን ልትኖሩ ትችላላችሁ። በትላንትናው ርዕሰ ጉዳይ ስርም በ comment እኛ ምን አገባን ታዲያ ትራምፕ ቢመረጥ ጆ ባይደን ቢመረጥ ስትሉ ነበረ። ምናልባትም መረጃውን እስከ መጨረሻው የሰማችሁ ካላችሁ ግን በደንብ እንደሚመለከተን የምታውቁ ይመስለኛል። ዛሬ እንግዲህ እኛን ይመለከታሉ የሚለውን ነው ይዤላችሁ የመጣሁት። አዎ በጣም ይመለከተናል። እንደው ቁጥሩን ባልሳሳት ከ1 ሚሊዮን በታች በአሜሪካ በተለያዩ ግዛቶች ውስጥ ከ1 ሚሊዮን በታች ኢትዮጵያውያን አይኖሩም ብሎ መገመት አይቻልም። እነዛ ኢትዮጵያውያንን ስለሚነካ of course እኛን ይመለከተናል ማለት ነውና ስለዚህ አሁን ይሄ ደግሞ የተወሰነው ውሳኔ በጣም በርካቶችን ያስደነገጠና በአሜሪካ ምድር ላይም ከዚህ በኋላ ለሚመጡ ፕሬዚዳንቶች ጨምሮ በጣም ትልቅ የሆነ ፈር የለቀቀ ውሳኔ ነው ተብሏል። የትላንትና ውሳኔ ለዶናልድ ትራምፕ የተወሰነው ውሳኔ ማለት ነውና እንዴት ሚሊዮን ኢትዮጵያውያንን እንደሚነካ የትራምፕ መመረጥና አለመመረጥ የሚለውን፣ እሳቸው ደግሞ ቢመረጡ ዓለም ላይ ምን ያህል ተጽዕኖ እንደሚያመጡ፣ ለአሜሪካ ብቻ አይደለም። በነገራችን ላይ አሜሪካ ፕሬዚዳንቶች ፖለቲካ position ኣቸው ያው የተለያየ ነው። ስለዚህ በተለያየ መልኩ የበርካቶቻችንን ሕይወት ይነካል ማለት ነው። አሜሪካ ፕሬዚዳንት ምርጫ በምታካሄድ ጊዜ ስደተኞችን ታስተናግዳለች በሚል፣ እንደገና ደግሞ ሊበራል የሚባሉ መሪዎችና ወግ አጥባቂ የሚባሉ መሪዎች አሉ። ለምሳሌ ሊበራል ማለት እነ LGBTQ ን የሚደግፉ፣ ውርጃን የሚደግፉ፣ ይሄ የሰው ልጅ ልቅ ሆኖ እንዲኖር በነጻነት ሰበብ በጣም በርካታ የሆኑ ነገሮችን የሚያራምዱ ናቸው ሊበራሎች። ወግ አጥባቂ የሚባሉት ደግሞ እምነት ላይ፣ ጾታ ላይ እንዲሁም ደግሞ ለሰው ልጅ ክቡርነት ላይ በጣም የሚሰሩ ናቸው። ጾታዊ የሆኑ ጉዳዮች ላይ ደግሞ በተለይ ትኩረት ሰጥተው የሰው ልጅ ክቡር እንደሆነ የሚሰሩ ናቸው እነዚህ ወግ አጥባቂ የሚባሉት፣ እንደው በምሳሌ እንኳን ብናየው ማለት ነው። ስለዚህ ተጽዕኖ ያሳድራል እዛ ለሚኖሩ ኢትዮጵያውያንና ኤርትራውያን እንዲሁም የሌሎች ሀገር ዜጎች እንዲሁም ደግሞ በመላው ዓለም ባሉ ዜጎች ላይ ተጽዕኖ ይፈጥራል የአሜሪካ ፕሬዚዳንት ምርጫ ላይ። እንዴት አስባችሁት እንደሆነ አላቅም። ለማንኛውም ምን ያህል ተጽዕኖ እንደሚፈጥር፣ እጅግ በጣም የመጨረሻ የሚገራርሙ ውሳኔዎችን እንደሚሰጡ ካሁኑ ተናግረዋል። ዶናልድ ትራምፕ እንግዲህ በስልጣን ላይ ያሉ ለፈጸሟቸው ይፋዊ ድርጊቶቻቸው በወንጀል ያለመከሰስ መብት ወይም ከለላ ስላላቸው ሲል በይኗል ፍርድ ቤቱ ማለት ነው። ትላንትና ወደ 91 ክስ አለባቸው ብለናችሁ ነበርና እንግዲህ ከነዚህ ክሶች መካከል አንዱ በ2020 ላይ በነበረው ምርጫ ኮሮጆን ማጭበርበር ወይ ኮሮጆን መገልበጥ ወይም ደግሞ መምረጥ የሌለባቸው ሰዎች እንዲመርጡ በማድረግ በአራት ክሶች፣ በ2020 ምርጫ ላይ ብቻ በአራት ክስ ተከሰው ነበረ ትራምፕ ማለት ነው። ግን ያንን ነገር ፍርድ ቤቱ ውድቅ አድርጎታል። ይሄ ደግሞ እጅግ በጣም አሜሪካዊ የሆነም ብቻ ሳይሆን በመላው ዓለም ይህን ፍርድ ሰው ሲጠብቅ ስለነበረ በጣም ተደናግጧል። እሳቸው ደግሞ በጣም በደስታ ሰክረው ነበረ። አሜሪካዊ መሆን እንደዚህ ያኮራል ሲሉ ተናግረዋል። ትሩዝ በሚለው ታዋቂ ማህበራዊ ሚዲያቸው ደስታቸውን ገልጸዋል ማለት ነው። ይህንኑ ተከትሎ ጆ ባይደንና ደጋፊዎቻቸው ደግሞ እጅግ በጣም ተደናግጠዋል። በዚህ ውሳኔ ፕሬዚዳንት ጆ ባይደን የአሜሪካን የሕግ ስርዓት የሚያዋርድ ውሳኔ ሲሉ በቁጭት ተናግረዋል። ባይደን እንግዲህ በንዴት ለ5 ደቂቃ ከዋይት ሀውስ በመውጣት ንግግር አድርገው ነበረ። በ2020 እንዳልኳችሁ ዶናልድ ትራምፕ ምርጫውን ለማጭበርበር ያደረጉትን ሙከራ ከፍተኛው ፍርድ ቤት እንዴት ይህንን ክስ ውድቅ ያደርጋል ሲሉ ነው በጣም የተቃወሙት ማለት ነው። በርካቶች ደንግጠዋል በነገራችን ላይ። እና ምንድን ነው ያሉት? ባይደን የህግ አፈጻጸሙን በማዋረድ የሀገሪቱን ሕዝብ ደፍረዋል ሲሉ ነው የተናገሩት። ይህንን የፍርድ ቤት ውሳኔ መላው ዓለም እየጠበቀው እንደነበረ ይታወቃል። እንግዲህ እሳቸውም በጣም በብስጭት ይሄ አሜሪካንን ያዋረደ ውሳኔ ነው ሲሉ ነው የተናገሩት ማለት ነው። ይሄም ማለት እንግዲህ በርካቶች ምንድን ነው እያሉ ያሉት? ከዚህ በኋላ የሚመጡ የአሜሪካ ፕሬዚዳንቶችን በስልጣን ላይ እያሉ በግልጽ በሚፈጽሟቸው ይፋዊ ድርጊቶቻቸው ክስ እንደማይመሰረትባቸው ያጸና ፍርድ ነው። ስለዚህ ይሄ ደግሞ አሜሪካውያንን ጨምሮ በጣም ከፍተኛ የሆነ አጣብቂኝ ውስጥ የሚከቱ ወንጀሎች እንደሚፈጸሙባቸው ነው ሲነገር የዋለው በትላንትናው ዕለት ማለት ነው። ውድ ቤተሰቦቻችን፣ እንግዲህ የትራምፕ መመረጥና አለመመረጥ በዓለማችን ላይ ብሎም ደግሞ በኢትዮጵያውያን ላይ ምን አይነት ተጽዕኖ እንዳለው አሁን በዝርዝር እነግራችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻ እንድትቆዩ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ዝግጅቱን ደግሞ ስትከታተሉ VPN ኣችሁን ብታበሩ ለእናንተ የሰከንድ ስራ ነው፣ ለእኛ ደግሞ ይጠቅመናል። ስለዚህ አሁን ወደ ዝግጅቱ እናልፋለን። ሰናይ ቆይታ ይሆንላችሁ። የህዝብ አስተያየቶች እንደሚጠቁሙ ከሆነ የቀድሞ ፕሬዝዳንት ዶናልድ ትራምፕ በመጪው ምርጫ ለሁለተኛ ጊዜ ወደ መንበሩ ሊመጡ ይችላሉ። ትራምፕ ከተፎካካሪያቸው ከወቅቱ ፕሬዝዳንት ጆ ባይደን ጋር ያላቸው የድጋፍ ልዩነት ጠባብ መሆኑን ልብ ይሏል። ማንም ያሸንፍ ማን ውጤቱ በዓለም ዙሪያ ተጽዕኖ አለው። ከአሜሪካ ባሻገር በሚሊዮኖች የሚቆጠሩ ሰዎችን ህይወት ይነካል። በሚቀጥለው ወር በሚካሄደው የሪፐብሊካን ፓርቲ ብሔራዊ ስብሰባ ላይ የፓርቲው እጩ መሆናቸውን የሚያረጋግጠው ትራምፕ ስለ እቅዶቻቸው በዝርዝር መረጃ ሲሰጡ አይታይም። ፖሊሲዎቻቸው ግን ከፕሬዝዳንት ጆ ባይደን የሚለዩባቸው ብዙ ዘርፎች እንዳሉ ግልጽ ነው። አንዳንዶቹን እስኪ እንመልከታቸው። ስደተኞችን ከሀገራቸው ያባርራሉ የሚለውን በቅድሚያ ስንመለከት የትራምፕ የፕሬዝዳንትነት ዘመን በአስጨናቂ የስደተኛ ፖሊሲ የተሞላ ነበረ። ወደ ዋይት ሀውስ ከተመለሱ የበለጠ እንደሚገፉበትም ቃል ገብተዋል። በመጀመሪያው ቀን የፕሬዝዳንትነት የስልጣን ዘመናቸውም በአሜሪካ ታሪክ ውስጥ ትልቁን ስደተኞችን የማስወጣት ዘመቻ እንደሚጀምሩ ተናግረዋል። ህጋዊ ሰነድ ከሌላቸው ስደተኞች የሚወለዱ ልጆች በቀጥታ የአሜሪካ ዜግነት የሚያገኙበትን አሰራር ለማስቆምና በሜክሲኮ የአደንዛዥ እጽ አዘዋዋሪዎች ላይ ጦርነት ለመክፈት ቃል ገብተዋል። ባለፈው ዓመት በስልጣን ዘመናቸው በበርካታ ሙስሊም ሀገራት ሰዎች ላይ የጣሉት አወዛጋቢ የጉዞ እገዳን እንደሚያሰፉት ሀሳብ አቅርበዋል። በሚሊዮኖች የሚቆጠሩ ያልተፈቀደላቸው ስደተኞች ወይም ደግሞ ብዙዎቹ አሜሪካ ውስጥ ለአስርት ዓመታት የኖሩ ናቸው በማስወጣት ትራምፕ ህጋዊ ስደትን ለመቀነስ ይፈልጋሉ ሲሉ በዋሽንግተን ዲሲ በሚገኘው የፍልሰት ፖሊሲ ተቋም ተመራማሪ የሆኑት ዶሪስ ሚስነር ተናግረዋል። የአሜሪካ የስደተኞች መልሶ ማቋቋሚያ መርሃ ግብሯን እንደሚያግዱ ትራምፕ በድረገጻቸው አስታውቀዋል። ይህንን ለማድረግ እንደገና ሊሞከር እንደሚችልም ገልጸዋል። የቀድሞ ፕሬዝዳንት ሀሳባቸውን ለማሳካት ህጋዊ ፈተና ያጋጥማቸዋል ብለው ሚስነር ያምናሉ። በመጀመሪያ የስልጣን ዘመናቸው እንዳደረጉት ሁሉ ፍርድ ቤቶች የጉዞ እገዳዎች የመሳሰሉ ውሳኔዎቻቸው ላይ ጣልቃ ገብተው እንቅፋት ሆነዋል። ፕሬዝዳንት ባይደን በኢሚግሬሽን ላይ የበለጠ ሰብአዊ ፖሊሲ እንደሚተገብሩ ቃል ገብተው በርካታ የትራምፕ ዘመን የድንበር ፖሊሲዎችን አግደዋል ወይም ሰርዘዋል። በግራም ሆነ በቀኝ ያሉ መራጮች የስደተኞች መጠን እንደሚያስጨንቃቸው ስለሚያሳይ ፕሬዝዳንቱ ሚዛኑን ለመጠበቅ እንዲገደዱ ያደርጋቸዋል። በሰኔ ወር ባለስልጣናት የጥገኝነት ጥያቄ ሳያስተናግዱ በህገወጥ መንገድ ወደ አሜሪካ የሚገቡትን ስደተኞች በፍጥነት እንዲያስወጡ የሚያስችል ግልጽ ትዕዛዝ አስተላልፈዋል። ከ2 ሳምንታት በኋላ ደግሞ በመቶ ሺዎች የሚቆጠሩ የአሜሪካ ዜጎችን ያገቡና ህጋዊ ሰነድ የሌላቸው የትዳር አጋሮችን ከማባረር የሚከላከል ፖሊሲ ይፋ አድርገዋል። እስራኤልን መደገፋቸውን መቀጠላቸውን ስንመለከት ትራምፕ በፕሬዝዳንትነት ዘመናቸው የእስራኤልና የቀኝ ክንፍ መንግስቷ ደጋፊ ነበሩ። ኢየሩሳሌም የእስራኤል ዋና ከተማ እንድትሆን አሜሪካ እውቅና መስጠቷን አስታውቀዋል። ይህም ለአስርተ ዓመታት አሜሪካ ስትመራበት የነበረውን ፖሊሲ በመሻር የሀገራቸውን ኤምባሲ ከቴልአቪቭ ወደ ኢየሩሳሌም አዛውረዋል። ባይደን ሁለቱንም እርምጃዎች አልቀለበሱትም። የኢየሩሳሌም ጉዳይ ጋር በጣም አወዛጋቢ ከመሆኑ አኳያ ፍልስጤማውያን ፕሬዝዳንቱ ወገንተኝነት እንዳሳዩ እንዲቆጥሩ አድርጓቸዋል። የትራምፕ መንግስት በዌስት ባንክ የሚደረገውን የአይሁዶች ሰፈራ ይደግፍ ነበረ። ይህ ግን በአብዛኛው የዓለም አቀፉ ማህበረሰብም ሆነ በዓለም አቀፍ ሕግ መሰረት ህገወጥ ተብሎ ነው የሚታመነው። እስራኤል ግን አጥብቃ ትከራከራለች። የትራምፕ አስተዳደር በእስራኤልና በአራት የአረብ ሊግ ሀገራት ባህሬን፣ ኤምሬትስ፣ ሱዳንና ሞሮኮ መካከል ያለውን ግንኙነት መደበኛ ከሚያደርጉ ስምምነቶች ላይ ለማድረስ ችለዋል። አንዳንዶች ግን ትራምፕ ከእንደ አውሮፓውያን አቆጣጠር ከ2020 የአሜሪካ ፕሬዝዳንታዊ ምርጫ ማግስት በቤንያሚን ኔታንያሁ ላይ ቂም መያዛቸውን ይናገራሉ። ምክንያት የሚሉት ደግሞ ትራምፕ ውጤቱን ባልተቀበሉበት ወቅት የእስራኤል ጠቅላይ ሚኒስትር ለፕሬዝዳንት ባይደን የእንኳን ደስ ያለው መልእክት በማስተላለፋቸው ነው። መስከረም 26 2016 ዓ.ም ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ ትራምፕ በሰጡት አስተያየት ኔታንያሁ ለጥቃቱ ዝግጁ እንዳልነበሩና በሊባኖስ የሚገኘው አክራሪ እስላማዊ ቡድን ሂዝቦላህን ብልህ ማለታቸው እስራኤልን በሚደግፉ ሪፐብሊካኖች ዘንድ ቁጣን ቀስቅሷል። እስራኤል የሚያደርጉትን ድጋፍ አሁንም እንደሚቀጥሉ ፍንጮች ሰጥተዋል። ጨምረውም እስራኤል ጋዛ ውስጥ በሐማስ ታጣቂዎች ላይ የምታካሂደውን ዘመቻ ማጠናቀቅ አለባት ብለዋል። ይህንን ግን በፍጥነት ማጠናቀቅ አለባት፣ ምክንያቱም ተቀባይነት እያጣች ነው ሲሉ አክለዋል። በኢራንና በእስራኤል ጦርነት ለእስራኤል ጥበቃ እንደሚያደርጉ ለታይም መጽሔት ቢናገሩም ከኢራን ጋር ስለሚኖራቸው ግንኙነት ግን በዝርዝር አልተናገሩም። ፕሬዚዳንት እያሉ አሜሪካን ከኢራን የኒውክሌር ስምምነት አስወጥተዋል።
ማዕቀብ እንዲጣልባት ከማድረግ ባለፈ የኢራኑን የጦር አዛዥ ቃሲም ሱሌማንን እንዲገደል አዘዋል። ሌላውና እጅግ በጣም አስጨናቂ የሚሆነው የቻይና ነገር ነው። ትራምፕ በስልጣን ላይ እያሉ ከቻይና ጋር መረር ያለ የንግድ ጦርነት ከፍተው እንደነበር ይታወቃል። በድጋሚ ከተመረጡ በአገሪቷ ላይ ከ60% በላይ ታሪፎችን እንደሚጥሉ ጠቁመዋል። እንደ ኢነርጂና ቴሌኮሙኒኬሽን ባሉ ወሳኝ ዘርፎች ውስጥ የሚያስፈልጉትን ሁሉንም የቻይና የመሰረተ ልማት ግብዓቶች ከቻይና መግዛት ለማቆም ማሰባቸውን ባለፈው ዓመት ተናግረዋል። በደቡብ ቻይና ባህርና በታይዋን ያለውን ውጥረት እየጨመረ በመምጣቱ አንዳንድ የቅርብ አጋሮቻቸው የአሜሪካ የደህንነት ፖሊሲ በቻይና ላይ የበለጠ ትኩረት ማድረጉን መመልከት ይፈልጋሉ። በትራምፕ አስተዳደር ወቅት የመከላከያ ቢሮ አማካሪ የነበሩት አልብሪጅ ኮልቢ በሪፐብሊካኖች የጸጥታ ጉዳዮች ላይ ተጽዕኖ ፈጣሪ ከመሆን ባለፈ በትራምፕ አስተዳደር ውስጥ ቁልፍ ሚና ይጫወታሉ ተብሎ ይጠበቃል። ወግ አጥባቂው ምሁር ቤጂንግ ከውጭ ዓለም ቀዳሚ ትኩረታቸው እንድትሆን ከሚሹ ሪፐብሊካኖች መካከል ናቸው። ለዩክሬን ጀርባችንን መስጠት አለብን ማለት አይደለም፣ ነገር ግን ቻይና ከሩሲያ የበለጠ ለአሜሪካ የጥቅም ስጋት በመሆኗ ኪየቭን መደገፍ ቅድሚያ ሊሰጠው አይገባም ብለዋል ኮልቪ። አክለውም ትራምፕ ይህን በሚገባ እንደሚያውቁ እርግጠኛ ነኝ ብለዋል። ታይዋን ራሷን የምታስተዳድርና ከቻይና የተለየች የራሷ ህገ መንግስትና በዲሞክራሲያዊ መንገድ የተመረጡ መሪዎች ያሏት ናት። ቤጂንግ ደግሞ እንደ ተገንጣይ ግዛቷ ትመለከታታለች። ቻይና ደሴቲቱን በቁጥጥር ስር መሆኗን ከመግለጽ ባለፈ ደሴቲቱን ለመውሰድ የኃይል እርምጃ ልትጠቀም እንደምትችል አልካደችም። ቻይና ታይዋንን ከወረረች ምን ምላሽ እንደምትሰጥ ዩናይትድ ስቴትስ ግልጽ አላደረገችም። ባይደን እስካሁን ካሉ የአሜሪካ መሪዎች አገራቸው ደሴቷን እንደምትከላከል የገለጹ መሪ ናቸው። ትራምፕ ምን እንደሚያደርጉ ለመናገር ፈቃደኛ አልሆኑም። ይሁን እንጂ ትራምፕ እንደ አውሮፓውያን አቆጣጠር በ2016 በምርጫ ካሸነፉ በኋላ ለበርካታ አስርተ ዓመታት የቆየውን የአሜሪካ ፖሊሲ ዲፕሎማሲያዊ ግንኙነት በማጠፍ የታይዋን የእንኳን ደስ አለው መልእክት ከታይዋን ከተቀበሉ በኋላ ከቻይና ቅሬታ ደርሷቸዋል። ያም ሆነ ይህ አሁን ባለው ነባራዊ ሁኔታ ከባይደን ይልቅ ትራምፕ እንደሚያሸንፍ የሚያሳዩ በርካታ ምልክቶች አሉ። አንዱና ዋነኛው ምክንያት ደግሞ በትላንትናው ዕለት የተላለፈው ትራምፕን ነፃ የሚለው የታላቁ ፍርድ ቤት ውሳኔ ነው። ይህ ውሳኔ ባይደን እንዳሉት የሕግ አፈጻጸሙን በማዋረድና የሀገሪቱን ሕዝብ በመድፈር ታሪክ ይቅር የማይለውን ውሳኔ አሳልፈዋል ሲሉ ኮንነዋል። ጠቅላይ ፍርድ ቤቱ 6-3 በሆነ ብይን ተጠናቋል። ዶናልድ ትራምፕ በስልጣን ላይ እያሉ በፈጸሟቸው ኦፊሴላዊ ድርጊቶች በወንጀል ሊከሰሱ እንደማይችሉ በመግለጽ ፕሬዝዳንቶቹ ከወንጀል ክስ ፍጹም የሆነ ያለመከሰስ መብት አላቸው በማለት ጉዳዩን ለአሜሪካ ዲስትሪክት ዳኛ ታንያ ቹችካን ልኳል። የትኞቹ ድርጊቶች ኦፊሴላዊ እንደሆኑ ተዘርዝሯል። ሶስቱ የሊበራል ዳኞች ብይኑን አልተቃወሙም። ዳኛ ሶኒያ ሶቶማየር ብይኑ በህገ መንግስታችንና በአስተዳደር ስርዓታችን ላይ ማንም ሰው ከህግ በላይ አይደለም በሚለው መርህ ላይ መሳቂያና መሳለቂያ ያደርገናል ሲሉ ተከራክረዋል። አብዛኞቹም ይህ ቀን ለአሜሪካውያን ጥቁር ቀን ሲሉ ሰይመውታል።